መዘዝ አድርጌ ዜሮ አድርጎኝ እስከ ሞት picture ኡ አለ። ውጤቱ ቶሎ አልተነገረኝ። ዳር ላይ ተንጠልጥዬ መኪና ከዛ እየበረረ መጣ። በኃይለኛ መጥቶኝ ያ በሽታ ፈረንሳይ የሚባል አካባቢ በራሴ ጥፋት መግዛት አይቻልም፣ check ልደረግ አልኩና በጣም ተናደድኩና ህዝቡ በጣም ተሰቃየ። ተመረመርኩኝ። አንድ ሰው አይተርፍም። ተረባረቡበት። ህይወቴን አጠፋለሁ አላንደሩ።
Voice of God TV, the true voice of transformation.
ስሜ ትእዛዙ ሞላ እባላለሁ። የመጣሁት ሚጊራ ወርኮ ከሚባል ቀበሌ ነው። ሚጊራ ማለት ወደ ጎዲኖ መስመር ነው። በእግር ጉዞ 2 ሰዓት ነው የሚያስኬደው። ከዛ ነው የመጣሁት።
በጤንነት ዙሪያ ወደዚህ ስፍራ ከመምጣት በፊትና ወደዚህ ስፍራ ከመጣ በኋላ ጤንነት ላይ ያለውን ለውጥ።
ስለ ጤንነት እንግዲህ የሚገርማችሁ ነገር ቢኖር ካምፓስ በነበርኩ ጊዜ አየሩ አልተስማማልኝም። የሚገርማችሁ ነገር ቢኖር ብርድ በኃይለኛ መጥቶኝ በቃ ዜሮ አድርጎኝ ነበር። በጣም እንትን በቃ በጣም ነው ያመመኝ፣ እስከ ሞት ደረጃ ሁሉ የሚያደርሰኝ እንትን ነበር። የሚገርማችሁ ነገር ቢኖር እንደውም ይሄ በቃ አልትራሳውንድ እኔ እንደውም ይሄ ሆስፒታል ምናምን አልነበረም የሚታከመው። ይሄ አሰላ በነበርኩ ጊዜ ነው እንትን ያልኩኝ። በቃ ምን ልበላችሁ ብዙ ነው፣ በብዙ እንትኖች ላይ ሕክምና እንትን ብያለሁ እና ወደዚህ ከመጣሁት ወዲህ ማለት ነው ያ በሽታ ራሱ የት እንደገባ ግራ ገባኝ። በቃ ምንም እኔ
ለጌታ በደንብ ይህንን ያደረገው እግዚአብሔር ነው።
ሃሌሉያ።
እና ምንም በቃ ያ በሽታ ማታ ከተኛው እኔ በቃ ጠዋት ራሱ ቶሎ እንትን አልልም፣ እኔ አልጨናነቅም።
የት እንደሄደ አታውቅም።
እግዚአብሔር የተመሰገነ ይሁን። አንድ ጊዜ ግን እንግዲህ አንዳንድ ጊዜ በጣም ደፋሮች ነን። በቲሸርት ፈረንሳይ የሚባል አካባቢ ለስራ ሄድኩኝ። ብርድ በኃይለኛ በራሴ ጥፋት ነው፣ በራሴ ጥፋት ብርድ በኃይለኛ መጥቶኝ ያ ነገር ተመለሰብኝ። ከዘን በቃ በጣም አሞኝ አልጋዬ ላይ እንዲህ እንትን ብያለሁ። ከዘን እንዲህ ገና እንዴት አባቴ ይሻለኛል አሁን ከደወልኩ እሱ ብዙ ስራ አለው ለምን አስቸግረዋለሁ አልኩና ይሄ እንትን በስጦታ መልክ ተሰጥቶናል። ይሄ calendar ኡ picture ኡ አለ እንዴ በሱም ይሰራል እኮ የፓስተር አምላክ አልኩና ከእንትኔ ውስጥ አውጥቼ ጎኔ ላይ እንደዚህ ያዝ።
ሃሌሉያ። Calendar ኡን በስጦታ መልክ ዘንድሮ የሰጠኋችሁን የ2011። እሺ።
ከዛ የሆነ ነገር ውርር አድርጎኝ ያ በሽታ የት እንደገባ አልኩና
ሃሌሉያ።
ከዛ እንትኔ ላይ ያዝኩኝ።
እሺ።
የሆነ ነገር በቃ ውርር አድርጎኝ እኔ ራሴ ደነገጥኩኝ።
መንፈስ ቅዱስ ይባላል እሱ።
በቃ የት እንደገባ ራሱ አላውቅም። ያ በሽታ check ልደረግ አልኩና ወደ እንትን ሆስፒታል መጣሁ።
እሺ።
እንደውም እንትኑ አለ።
እሺ።
እና check ልደረግ አልኩና ወደ ደብረ ዘይት መጣሁ። ከዛን ተመረመርኩኝ። ከዛን ውጤቱ ለዛሬ አይደርስልህም አሉኝ። ከዛን ሄድኩኝ እና ውጤቱ ለዛሬ አይደርስልህም ነገ ና ተባልኩኝ። መጣው። ከዛን በቃ ውጤቱ ቶሎ አልተነገረኝም። ከዛ በቃ በጣም ተናደድኩና እንዲህ ዶክተር ምን እኔ እኮ ከሩቅ ነው እኮ እንትን የሚለው ለምን አትነግሩኝም ስላቸው ጠብቅ ቁጭ በልና ዝም ብለህ ዘለህ ትገባለህ እንዲህ አለኝ። ከዛን ቁጭ አልኩና እንጠራሃለን ቁጭ በል አሉኝ። ከዛን 6 ሰዓት ላይ ነው 7 ሰዓት ላይ አሁን ትእዛዙ ሞላ አለኝ። አቤት ብዬ ገባሁ። ትእዛዙ እኮ አንተ ምንም አይነት በሽታ የለህም እኮ በሽተኞች አንተ እኮ ይሄን ሁሉ በሽተኛ አይተኳል አይደለም? እኛ እኮ ጤነኛ ሰው አናስተናግድም ብዬ ነው ስለኝ፣ ከዛ አሁን ታዲያ ወደ ውጭ መብረር ይችላለሁ ሁኔታዎች ቢመቻቹልኝ ስለው፣ ወንድሜ እኔ እኮ ለስሙ ነው እንጂ እኔም እኮ እኔ ራሴ ያንተን ያህል ጤንነት የለኝም አለኝ ዶክተር።
ሃሌሉያ። ይሄ calendar ነው እንደዚህ ያደረገው።
ይሄ በነፃ ነው የተሰጠኝ ለልደት ተብሎ ማለት ነው። እና በቃ እኔ በማዕረግ ነው ያስቀመጥኩት። ያው ትዝ ሲለኝ እንትኔ ውስጥ ቁጭ ብሏል ቢፌ ውስጥ። ከዛን መዘዝ አድርጌ እንደዚህ በቃ በዚህም ይሰራል የእግዚአብሔር ቃል ብዬ እንድቅፍ አድርጌ እንትናል ውርር አድርጎኝ አልጋዬ ላይ እንትን ብዬ በቃ
ሃሌሉያ። ኢየሱስ ኢየሱስ።
ምናልባትም የሕክምና ማስረጃዎች አሉ። የመጀመሪያውና ሁለተኛው።
ይሄ እንግዲህ ይሄ በቃ አሰላም እንትን ብያለሁ ካምፓስ በነበርኩ ጊዜ፣ ኦራ ክሊኒክ እንትን ብያለሁ፣ ቤተሰብ ክሊኒክ እንትን ብያለሁ። ይሄው እንትን ማስረጃዎቼ ያው አሉ። እና በቃ መጨረሻ ላይ እንትን ብዬ ተመርምሬ ነፃ የወጣሁበት እንትን ይሄ ነው።
ሃሌሉያ።
ይሄ እንትን ነክቶኝ ማለት ነው።
እልልታ ጭብጨባ ለጌታ።
ሌላው ግንቦት 19 እና ጠዋት ወጥቼ ማለት ነው። ጠዋት ወጥቼ ወደ ሀገሬ እንትን ለማለት ባጃጅ ተሳፈርኩኝ። ባለ ባጃጁ መጀመሪያ ዶሮ ነው ዶሮ ገሎ አልከፍልም ሲል ተረባረቡበት። ከዛን አስከፈሉት። ለካ እሱ በጣም ተናዷል። ከዛን ወስዶን የቱ ጋር ያመጣናል? እዚህ ባንጀሊካኑ ጋር እንትን ሩፋ ይሄ ኮብሎ የለም ወደ እንትን የሚገባ ወደ ገበያ በዛ በኩል አምጥቶን በአንጀሊካኑ ጋር መኪና በጣም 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 ከዛ እየበረረ መጣ። ይሄ ቪታርዋን ምናምን መኪና ከዛ እየበረረ መጣ። ባጃጁም እየበረረ በንዴት እንትን ብሎ በቃ እንዲህ አንድ ሰው አይተርፍም። በቃ እንዲህ እንትን ቢባል ማለት ነው። ከዛ እየበረረ መጥቶ እንዲህ እኔ ነኝ ደግሞ ዳር ላይ እንደዚህ ዳር ላይ ተንጠልጥዬ እንደዚህ direct እኔኑን ነው በቃ የሚያገኘው። ከዛን መጥቶ በቃ እኔ ወደ ሁኑ እግዚአብሔር አለ ምንም አያረገኝም አልኩ። በደቂቃ ውስጥ በቃ ሰከንድ ባልሞላ ጊዜ ውስጥ እግዚአብሔር አለ ሲል መኪና እንደዚህ አጠገቤ በሮ ደርሶ ምንም በቃ ምንም ጉዳት አላደረሰብኝም። እንዲህ ተንቀጥቅጦ እንዲህ እንትን አለ በቃ ከእንትኑ ብዛት የተነሳ ማለት ነው። ከዛ ባጃጇም አልተገጨች፣ ምንም ጉዳት አልደረሰብኝም።
ሃሌሉያ። የእግዚአብሔር ጥበቃንም አይተሃል ማለት ነው።
አሜን። ከዛ እዛ ውስጥ ደግሞ ያውቁኛል፣ ያው ጴንጤ መሆኔን ያውቃሉ። ከዛን እግዚአብሔር አለ እግዚአብሔር ያድናል አልኩ። ኦ እውነትም ያድናል፣ ጴንጤ እኮ ነው ይሄ ምናምን ሲሉኝ በቃ እዛ ያውቁኛል። ለካ የጎዲኖ ሰዎች ላያውም ሀብታሞች ሀብታሞች እንትኖች ናቸው። እና በቃ እግዚአብሔር ያድናል ስላቸው እውነትም የእናንተ አምላክ ያድናል።
ሃሌሉያ ሃሌሉያ።
ሌላ ደግሞ በቃ በጣም ዘንድሮ ማለት ነው የከብት ሌባ በጣም በዝቶ ነበር። ከምሬ ነው የምላችሁ። ገበሬ በቃ ከብቱ ከተሰረቀ ከተማም ይራባል። ያው ተያይዞ ነው እንትን የሚለው። የሚገርማችሁ ነገር ቢኖር እንደ ዘንድሮ ሰልችቶኝ አያውቅም። በቃ እንዲህ እርዳታ የአንዱን ስንከፍል ይሰረቃል ከእንደገና። በቃ ከሰፈር ላይ ከብት ተጠራረገ። ከምሬ ነው የምለው። እና መግዛት አይቻልም። 40,000 30,000 ምናምን ነው የእርሻ ከብት። ህዝቡ በጣም ተሰቃየ። የሚገርም ነገር ቢኖር የሆነ ወንድሜ መጥቶ እኔ ትእዛዙ በቃ እነኚህ ከብቶች ከተወሰዱብኝ አልኖርም፣ በቃ እኔ ህይወቴን ወይ ህይወቴን አጠፋለሁ ወይ በቃ አልኖርም ብሎ እንትን አለ። በጣም ነው አዎ።
ታያለ በቃ እኔ አሁን ገብቼ ጸልያለሁ፣ እነኚህ ሰዎች በጣም ይዋረዳሉ ታያለ ብዬ ትንቢት ተናገርኩ እሱ ላይ። ከዛን እግዚአብሔር እነሱን ይችላቸዋል ብለህ ነው አለኝ። ከዛን ታያለ ቆይ አልኩት። ከዛን በቃ እቺን ተናግሬ እንትን አልኩኝ። በስንተኛ ቀን ፖሊስ ሰፈሩን ክብብ አድርጎ በቃ በዱላ በጥፊ ምናምን በቃ ሰዎቹን እንደዚህ በእንትናቸው እያስኬዱ አንድ አልቀረም። ጥርግርግ አሉና እስር ቤት ገቡ። አሁን እስካሁን ሰፈሯ ጸዳ ብላለች። ያው እና እንዴት ነው ታዲያ የኔ ጸሎት ምናምን ሲለው፣ ኦሆ በእናንተማ እግዚአብሔር፣ ኦሆ እናንተን እኮ እግዚአብሔር በጣም ነው፣ ኧረ ጸልዩልን ለሰፈሩም ለምኑም እያሉ እንትን ይላል። በመጨረሻ ላይ ማስተላለፍ የሚፈልገው ነገር ቢኖር እዚህ ምንም የሚከፈል የለም፣ የሚገዛ የሚሸጥ የለም። የሚገርማችሁ ነገር ቢኖር አራት ሙታን ተነሷል፣ ሽባ ተተርትሯል። እንደውም አጋንንት ምናምን እዚህ ተራ ነው፣ ዝም ብሎ ነው በቃ። አጋንንት ከምንም አንቆጥረውም እኛ እዚህ ከመጣሁት ወዲህ ማለት ነው። እና ፓስተር ገና እቺን ዓለም ይቀይራል፣ እቺን ምድር ገና ይቀይራል። ከምሬ ነው ምለው። ከእንደገና ደግሞ ከሩቅ አገር እኮ እየመጡ ነው ወደ ኢትዮጵያ፣ ከአሜሪካ ገና ዓለም፣ ከምሬ ነው ምለው። በሱ ምክንያት ገና እቺ እንትን አገሪቷ ትባረካለች። ከምሬ ነው ምለው። ከአንድ church ወደ ሌላ church እኔን ያየ ይቀጣ፣ ምንም ጥቅም የለውም። እዚሁ መተከል ነው በቃ። ህይወቱ እንዲቀየር ከፈለገ ሰው ከዚህ አትውጡ። በቃ ከምሬ ነው ምለው እኔ። ተጠቀሙበት፣ ተጠቀሙበት። በቃ ለምን የትም ቢኬድ እኔ እንጃ የለም፣ ብዙ አይተናል እኮ። እንደዚህ አይነት ጥሩ ሰው በዚህ ምድር ላይ ይገኛል ብዬ አላስብም። ለእኔ ባለውለታዬ ነው። በሱ ምክንያት ነው እዚህ ቆሜ ዛሬ። ለምን በቃ ጠፍቼ ነበር። በቃ ያው ለእኔ ደርሶልኛል። እናንተም ተጠቀሙበት። በቃ ከመጣችሁ በደንብ አምልኩ። ለምን በቃ እግዚአብሔር እኮ ሁሉን ነገር ይችላል። ለምን እቺን ምድር እንትን እቺን ምድር በሱ ለመቀየር እግዚአብሔር እሱን ወደዚህ ምድር ልኮልናል። እንጠቀምበት፣ ተጠቀሙበት። አመሰግናለሁ። Thank you very much።
ተባረክ።